بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما مباركا من عندك برحمتك يا أرحم الراحمين. أيها المشاهدين الكرام، السلام عليكم ورحمة الله تعالى وبركاته። ዛሬ ይዤላችሁ የመጣሁት ያው ጊዜው የሐጅ ጊዜ ነው። ጊዜው ዙልሕጃ ነው። ስለዚህ አላህ ስብሓነሁ ወተዓላ ለሙእሚኖች ራሕማ ከማድረጉ የተነሳ በጣም ኸይር በኸይር ወደ እሱ እንድንቃረብ ስለሚፈልግ በየጊዜው የኸይር ነገራቶችን እያቀያየረ እያቀያየረ ወደኛ ያመጣል ማለት ነው አላህ ስብሓነሁ ወተዓላ። በቅርብ ሰዓት ረመዳን ነበረ። ረመዳን ላይ ፉርሳ ነበረው ለሙእሚን። ረመዳን አለፈ። አሁን ደግሞ ከረመዳን በኋላ የሸዋል 6 ቀናቶችን አመጣ አላህ ስብሓነሁ ወተዓላ። እነዛ 6 ቀናቶችንም የጾመ ሰው ልክ 2 ወር እንደ ጾመ አድርጎ ከረመዳን ጋር ሲደመር አመት እንደ ጾመ ተደርጎ እንዲቆጠርለት አደረገ። እንደዚሁ ደግሞ በዛችው አስከትሎ አሽሁረ አልሑሩም አስከትሎ አመጣ። ዙልቃዒዳ አስከትሎ አመጣ። ኸይረ ስራ የሚደራረብበት፣ ወንጀል እንደዛው የተከበረ ወር ስለሆነ እንደዛው የሚደረብበት ወር ነው። ከዛ አልፎ ደግሞ አሁን የሐጅ ወር የምንለው ወይም ደግሞ ከሐጅ ወራቶች አንዱ የሆነው ዙልቃዒዳን አላህ ሱብሓነሁ ወተዓላ፣ ዙልሕጃን አላህ ሱብሓነሁ ወተዓላ ያው አመጣልን ማለት ነው። ይሄ ዙልሕጃ ሲመጣ እንግዲህ አላህ ሱብሓነሁ ወተዓላ ለሙእሚኖች በጣም ብዙ ነገራቶችን ጨምሮ ጨማምሮ የሚሰጥበት ነው። ለሙእሚኖች በጣም ብዙ ትሩፋቶች የሚያበረክትበት ወር ነው። ለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዙልሕጃ ጾም ተናግረዋል። ዙልሕጃ ላይ ስራ መሰራት በጣም ብዙ ነገራቶች አመለ ሳሌሕ መጨመር እንዳለብን፣ ጾማችን መጨመር እንዳለበት፣ እንደዚሁ ደግሞ የምናደርጋቸው ዚክሮች መጨመር እንዳለባቸው እና መሽሩዕ የሆኑ ዚክሮች አሉ። ዙልሕጃ ሲገባ ምን አይነት ዚክር ነው ማድረግ ያለብን የሚለው ራሱ ነቢዩ ሰለላሁ ዐለይሂ ወሰለም እንድናበዛ ያስተማሩን የሆኑ ዚክሮች አሉ። ኢንሻአላህ እናያቸዋለን። ግን ስለ ዙልሕጃ ነቢዩ ሰለላሁ ዐለይሂ ወሰለም ለሙእሚኖች ትሩፋት ምን አበርክቷል፣ አላህ ሱብሓነሁ ወተዓላ ምን አበርክቶበታል በዚች ዙልሕጃ ላይ የሚለውን ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ኢብኑ አባስ በዘገቡት ሐዲስ قال قال رسول الله صلى الله عليه وسلم: ما من أيام العمل فيهن أفضل من العمل في عشر ذي الحجة ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የትኛውም ስራ የለም እና አንድ ሙእሚን የሆነ ሰው ከሚሰራቸው ከሆኑ ስራዎች እና ከቀናቶች ውስጥ ከሚሰራቸው ከሆኑ ስራዎች እነዚህ ቀናቶች ከሚሰራቸው ከሆኑ ስራዎች የበለጠ እጥፍ ድርብ አድርጎ አላህ ስብሓነሁ ወተዓላ ምንዳ የሚመነዳበት የሆነ በላጭ የሆነ ስራ የትኛውም ስራ የለም። በሌላ ቀናቶች የሚሰሩ ስራዎች እነዚህ ቀናቶች ከሚሰሩ ስራዎች ጋር አይመጣጠንም ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ ቀናቶች እነማን ናቸው ሲሉ قالوا ولا الجهاد في سبيل الله አሏቸው ሰሓቦቹ ለነቢዩ ሰለላሁ ዐለይሂ ወሰለም። ጂሃድ ላይ في سبيل الله ላይ ትግል ማድረግ፣ في سبيل الله ማለት እንደው ሰውየው ገንዘቡን ይዞ ሩሑን ይዞ እንደዚሁ ደግሞ ቢድዓ ወይም ደግሞ ያለውን ቁሳቁሱን ይዞ ወደ في سبيل الله ለጂሃድ ይወጣል። ለእስላም ሲል፣ ለእስልምና ራእያ ሲል፣ ለላኢላሃ ኢለላህ ሲል ለመታገል ነፍሱን ሰጥቶ ነው የሚታገለው። ይሄን እንኳን ቢሆን አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ በ في سبيل الله ላይ በአላህ መንገድ ላይ ትግል ማድረግም ቢሆን እነዚህ ቀናቶች ከሚሰሩት ከሆኑ ስራዎች አይመጣጠንም እንዴ ብለው ሲጠይቋቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? قال ولا الجهاد في سبيل الله፣ በአላህ መንገድ ላይ እንኳን ትግል ማድረግ ቢሆን በእነዚህ ቀናቶች ከሚሰሩ ከሆኑ ስራዎች በላጭ አይደለም ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ኢላ ማን ሲቀር አላህ ስብሓነሁ ወተዓላ መንገድ ላይ ትግል ለማድረግ ብሎ ወጥቶ መን ዑቂረ ጀዋዱሁ፣ ፈረሱ ወይም መቀመጫው እና የተወጋበት ወይም ያደከመ ሰው ሲቀር፣ ቢማዕና ጁህድ ሲያደርግ እዛ ሲታገል ወይም ደግሞ ከካፊሮች ጋር ከገይረ ኢስላም ጋር ሲታገል እና ፈረሱን የተገደለችበት ወይም በጦር የተወጋበት ወይም ደግሞ ፈረሱ የደከመችበት ሰው ሲቀር፣ እንደዚሁ ደግሞ ወኡህሪቀ ደሙሁ፣ ደሙ የፈሰሰ ሰው ሲቀር ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ስራዎችን ከጂሃድ ፊ ሰቢልላህ ጋር አመጣጥነው ማምጣታቸው በጣም ከባድ ምንዳ እንዳለው፣ በእነዚህ ቀናቶች የሚሰሩ ስራዎች ምን ያህል ደረጃ እንዳላቸው የገለጹበት ነው ነቢዩ ሰለላሁ ዐለይሂ ወሰለም ላይ። እዚህ ቦታ ላይ አንድ ኢሽካል ይነሳል። ያ ኢሽካል ምንድን ነው መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም አሽረል አዋኺር ላይ በመጨረሻዎቹ የረመዳን 10 ቀናቶች ላይ ብልጫ ተናግረዋል። እዛች አሽረል አዋኺር ብልጫ ያላት ለምንድን ነው ካልን ከሌሎች ከረመዳን 20ዎቹ ቀናቶች በኋላ እቺ አስርቷ ቀን ከሌሎች ቀናቶች በላጭ አድርገዋታል። ለምንድን ነው የሆነችው ከተባለ እዚች አስሮቹ ቀናቶች ውስጥ ለይለተል ቀድር አለ ይላሉ በአብዛኞች ዑለሞች አስተያየት። አንዳንድ ዑለሞች ለይለተል ቀድር ያለው በአሽረል አዋኺር ብቻ አይደለም፣ ሙሉ ረመዳን ውስጥ ሊሆን ይችላል የሚሉ ዑለሞች አሉ። ግን አብዛኞቹ ዑለሞች የሄዱበትም አታሮች የነቢ ስ ሰለም ሐዲሶችም የጠቆሙት ነቢ ስ ሰለም ተጠባበቁት ያሉትን በመጨረሻዎቹ አስርት ቀናቶች በዊትር ዊትሩ ተጠባበቁ ስላሉ፣ ስለዚህ ረመዳን ላይ ለይለተል ቀድር አለ። ይሄ ለይለተል ቀድር ደግሞ በነስ ምን መጥቶበታል? خير من ألف شهر ተብሏል። ከ1000 ወራቶች ከሚሰሩ ኸይር ስራዎች በላጭ ነው እቺት ለይለተል ቀድር ማግኘት ብለዋል አላህ ስብሓነሁ ወተዓላ። بمعنى 83 ዓመት ከሚሰራ ዒባዳ እቺት የለይለተል ቀድር ማግኘት ይበልጣል ይላሉ። ስለዚህ ከዚህ ጋራስ እንዴት ነው? እዚህ ቦታ ላይ ነቢዩ ስ ሰለም ምን አሉ? አስርቱ የዙል ሒጃ ቀናቶች በላጭ ናቸው ብለውናል። ሌላ ቦታ ላይ ደግሞ ረመዳን ላይ አሽረል አዋኺር ላይ ለይለተል ቀድር አለ። ስለዚህ ከነዚህ ጋር እንዴት ይገናኛሉ ሲሉ ዑለሞቹ ምን አሉ? ጀዛሁም ላሁ ኸይረን ምን ይሉናል? የረመዳን ሌሊቶቹ ከዙል ሒጃ አስርቱ ቀናቶች ቀናቶቹ ከቀኑ ክፍለ ጊዜ የሌሊቱ ክፍለ ጊዜ የረመዳን አሽረል አዋኺሩ ይበልጣል አሉ። ከረመዳን ደግሞ ከአሽረል አዋኺር ቀኑ ክፍለ ጊዜ ምንድነው? የቀኑ ክፍለ ጊዜ እዚህ ደግሞ ዙል ሒጃ የቀኑ 10 ቀናቶች ይበልጣሉ ይሉናል። ስለዚህ በዚህ አይነት ሐዲሶቹን ያስማሙልናል ማለት ነው። ስለዚህ ኢንሻአላህ ይሄ ዙል ሒጃ በጣም አላህ የመረጣት ወር ናት። አላህ ዘንዳ ብልጫ ያላት ወር ናት። ለዚህ ይሄ እንደው ፉርሳ ነው፣ ለእኛ የተሰጠን እድል ነው። ይሄ እድል እንዳያመልጠን ኢንሻአላህ መጣር መቻል አለብን። በሌላ ሐዲታቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ ዓባስ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ قال رسول الله صلى الله عليه وسلم ምን ይላሉ? ما من أيام العمل فيهن أفضل من أيام العشر፣ ከአስርቱ ዙልሒጃ ቀናቶች የበለጠ እና ምንዳ ያለው ወይም ደግሞ በላጭ የሆነ ከሚሰሩ ስራዎች ከሌሎች ቀናቶች ከሚሰሩ ስራዎች የበለጠ ስራ የለም ይሉናል። فأكثروا فيهن በዚች በአስርቱ ቀናቶች ውስጥ አብዙ ይሉናል ነቢዩ ስ ሰለም። التسبيح ተስቢሕ ማድረግ አይ አላህን ማጥራት بمعنى ሱብሓነላህ ማለትን አብዙ። والتهليل እንደዚሁ ደግሞ አላህን ስብሓነሁ ወተዓላን ማተለቅ ወይም ደግሞ ማጥራትን አብዙ፣ بمعنى لا إله إلا الله ማለትን አብዙ፣ ተህሊል አብዙ ይሉናል። والتكبير አላህ ስብሓነሁ ወተዓላን ደግሞ ማተለቅ አብዙ ይሉናል ነቢዩ ስ ሰለም። ለዚህ وفي رواية በሌላ ሪዋያ ላይ ምን ይላሉ? بزيادة التحميد አልሐምዱሊላህ የሚለው አብዙ አሉ ነቢ ስ ሰለም። አላህን ማመስገንን አብዙ። በማን ቦታ ላይ? ተስቢሕ በሚለው ቦታ ላይ፣ ተስቢሕ አብዙ በሚለው ቦታ ላይ ተሕሚድ አብዙ ይሉናል። በሌላ ሪዋያ ላይ ደግሞ ተስቢሕ አብዙ ይሉናል። ይህ ማለት ምን ማለት ነው? ስንሰበስባቸው በእነዚህ በአስርቱ ቀናቶች ውስጥ ተስቢሕ ማብዛት፣ ተህሊል ማብዛት፣ ተክቢር ማብዛት፣ እንደዚሁ ደግሞ ተሕሚድ ማብዛት እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም ያስረዱናል ማለት ነው። ይሄ የጠፋ የሆነ ሱና ነው። የጠፋ የሆነ ሱና ነው። አብዛኞቻችን አሁን ዙል ሒጃ ሲገባ የምናየው በቃ ለኡዱሕያ የምናርደው ነገር ወይም ደግሞ ቅርጫ ማስገባት ወይም ደግሞ ስለ ሌላ ሌላ ልጆቻችን ልብስ ምናምን ምናምን ነው የሚያሳስበን። እነዚህ ኸይር ናቸው። ኡዱሕያ ማድረግ በጣም ትሩፋት ያለው፣ በጣም ተመራጭ የሆነ፣ በጣም ትልቅ ደረጃ ያለው ነገር ነው። ስለሱ እንመጣበታለን ኢንሻአላህ። ግን ከዚህ ጎን ለጎን ቤተሰብ ማስደሰት በጣም የሚያስደስት ነገር ነው። ጥሩ ነው። ልጆችን ማስደሰት፣ ባለቤትን ማስደሰት፣ አባት እናትን ማስደሰት ይሄ የተመረጠ ነገር ነው። ግን ከነዚህ ደግሞ ውጪ ለነፍሳችንም ሌላ የሚያስፈልጉ ነገራቶች ነቢዩ ሰለላሁ ዐለይሂ ወሰለም ቀለብ ሰጥተውናል። እነዚህ ቀለቦች ለዙል ሒጃ ማብዛት እንዳለብን የነገሩን ነገራቶች አሉ። እነዚህ ምንድን ናቸው? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እነዚህ አራቱ ዚክሮች እንድናበዛ ነቢዩ ሰለላሁ ዐለይሂ ወሰለም ይነግሩናል ማለት ነው። ለዚህ ኢንሻአላህ ያለን ጊዜ አጭር ጊዜ ቢሆንም ኢንሻአላህ ከዚች ጊዜ የመጣልንን የሆነን እድል መጠቀም መቻል አለብን ማለት ነው። በሌላ ሐዲታቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ጃቢር በዘገቡት ሐዲታቸው ላይ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አፍደሉ አያሚ ዱንያ አያሙ ልዓሽር፣ ከዱንያ ቀናቶች በላጭ ቀናቶች የሚባሉት የትኞቹ ቀናቶች ናቸው? እነዚህ 10ቱ ቀናቶች ናቸው አሉ። የዙልሕጃ 10ቱ ቀናቶች ፊት ለፊት ላይ ያሉት 10ቱ ቀናቶች። ቃሉ ያ ረሱላላህ፣ እርሶ የአላህ መልእክተኛ ሆይ ብለው አሏቸው። ወላ ሚስሊህነ ፊ ሰቢልላህ፣ ከነዚህ ቀናቶች እንደው በፊ ሰቢልላህ የሚያሳልፏቸው የሆኑ ቀናቶች በላጭ አይደሉምን ብለው ሲጠይቋቸው ምን አሉ? ቃል ወላ ሚስሉሁነ ፊ ሰቢልላህ፣ ከነዚህ አምሳያ አይሆኑም በፊ ሰቢልላህ እንኳን የምናሳልፋቸው ቀናቶች ይላሉ። ኢላ ማን ሲቀር ኢና መን ዓፈረ ወጅሀሁ ፊ ቱራቢ፣ ፊቱን በአፈር ያለባበሰ ሰው ሲቀር ማለት ነው። ፊ ሰቢልላህ ወጥቶ በፊ ሰቢልላህ ሲታገል ሞቶ በአፈር የተቀበረ ሰው ሲቀር፣ ወይም ደግሞ ፊ ሰቢልላህ ላይ ወጥቶ ታግሎ ሲያበቃ ደሙ ፈሶ የተመለሰ ሰው ሲቀር ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ እነዚህ ቀናቶች አላህ ዘንዳ በጣም ብልጫ ተሰጥቷቸዋል። የዚህ ቀን እድል ሊያመልጠን አይገባም። ባሉን ቀሪ ቀናቶች ኢንሻአላህ ያው ዚክሮቹም አስቀምጠናል። ሌሎችም ኸይር ስራዎች ጾም መጾም፣ ሰደቃ ማድረግ፣ ሲለተ ረሒም መቀጠል፣ እንደዚሁ ደግሞ ደካማ ሰዎችን መርዳት፣ መሻይኾችን መጠየቅ፣ ኡስታዞችን ማየት፣ ያሉበት አሕዋል ሙራቀባ ማድረግ፣ ከአጠገባችን ያሉ ወንድም እህቶቻችን፣ አባቶቻችን፣ እናቶቻችን ያሉበትን ነገር ማየት። ለምን በእነዚህ ቀናቶች የሚሰሩ ስራዎች ከሁሉ ቀን ከሚሰሩ ስራዎች በላጭ ስለሆኑ ማለት ነው። ስለዚህ ኢንሻአላህ ይሄን እድል እንዳያመልጠን እያልኩኝ ሁላችንም ኢንሻአላህ ተግባር ላይ እንድናውለው አደራ እላለሁኝ። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።